ሰላም የቪዲዮአችን ተከታታዮች፣ ዛሬ በዚህ ቪዲዮ ፈተና ከመግባታችን በፊት በፍጹም ማድረግ የሌሉብንን አምስት ነገሮች እናያለን። So የመጀመሪያውና ብዙ ጊዜ ፈተና ከመግባታችን በፊት የምንሰራው ስህተት ምንድን ነው? Last minute studying ወይም ባለቀ ሰዓት ማንበብ ነው። So ብዙ ጊዜ ፈተና ልንገባ ስንል ወይም ፈተናው ሲቃረብ ቶሎ ቶሎ የማንበብ ወይም ደግሞ የሆነች አጤሬራ አውጥተን እሷን የመሸምደድ ባህሪ ያለን እና እንደሱ አይነት ድርጊት ከጥቅሙ ይልቅ ጉዳቱ ነው የሚያመዝነው። እኛ በዛ ሰዓት ጊዜውን እየተጠቀምንበት ያለችንን time በአግባቡ እየተጠቀምን ሊመስለን ይችላል። ነገር ግን ከዚህ በፊት ተረጋግተን ያነበብነውን ንባብ ራሱ ሊያስጠፋብን የሚችል አይነት ልምድ ነው እንደዚህ አይነት የንባብ አይነት ወይም ደግሞ ባለቀ ሰዓት የምናነበው የንባብ አይነት። ስለዚህ ከፈተናው አስቀድመን organized የሆነ ንባብ አድርገን ተዘጋጅተን ፈተናውን መጠበቅ እንጂ ፈተናው ሊደርስ ሲል ወይም ደግሞ ባለቀ ሰዓት ነገሮችን ለመሸምደድ መሞከር አግባብ የሆነ ነገር አይደለም። ከዛ በመቀጠል የምንሰራው ስህተት ደግሞ last minute change ወይም ባለቀ ሰዓት አዲስ የጥናት ዘዴ መጠቀም ነው። So last minute change ወይም ደግሞ ፈተናው ሲቃረብ ከዚህ በፊት እናጠናበት የነበረውን method ቀይረን ሌላ method መጠቀም ለፈተናው ምንም አይነት ጠቀሜታ የለውም። ይልቁንም ፈተናውን እስከዛሬ ባጠናነው way እንዳንሰራ፣ እስከዛሬ ባጠናነው way ያጠናነውን ጥናት ራሱ ከአይምሯችን ውስጥ እንዲጠፋ ወይም እንዲሰረዝ ያደርጋል። So ባለቀ ሰዓት ወይም ደግሞ ፈተናው ሲቃረብ ከዚህ በፊት ካጠናንበት way እሱን ትተን እንደ አዲስ ሌላ የጥናት style መጠቀም ወይም የጥናት method መጠቀም በራሱ risk አለው ለፈተና። So ይሄንን ፈተና ስንገባ ማቆም ካለብን ነገሮች አንደኛው ነው። ከዛ መቀጠል ፈተና ሲደርስ ወይም ፈተና ልንገባ ስንል የምንሰራው ስህተት ደግሞ comparing ourself to others ወይም ደግሞ ራሳችንን ከሌሎች ጋር ማወዳደር ነው። So ከሌሎች classmate ኦች ጋር ይሄኛውን part አንብበኸዋል፣ ይሄኛውን part አንብበሽዋል፣ ወይም ደግሞ ስለዚህኛው ምን ያክል አውቀሃል፣ ይሄኛው ገብቶሃል፣ ይሄኛው አልገባህም የሚል ቃለ ምልልስ ማድረግ የለብንም። ምክንያቱም ሌሎች ያላነበቡት እኛ ያነበብነው ነገር እንኳን ብናገኝ በዛ ሰዓት እንደናገጣለን ወይም ደግሞ ያነበብነውን እንኳን መስራት እንዳንችል እንሆናለን። ስለዚህ እንደዚህ አይነት communication ከ classmate ኦች ጋር ወይም ከጓደኞች ጋር አላስፈላጊ communication ነው። ስለዚህ ያነበብነውን ብቻ ይዘን መግባት፣ ከዛ ባለፈ ስለ ሌሎች ምንም ነገር ማወቅ አይጠበቅብንም። ስለዚህ ሌሎች ምን አንብበዋል፣ ምን ያክል አውቀዋል የሚለውን ነገር ማድረግ የለብንም። ከዛ በመቀጠል የምንሰራው ስህተት ደግሞ overthinking ወይም ደግሞ ጭንቀት ወይም ደግሞ ከመጠን በላይ መጨነቅ፣ ማሰብ፣ ፈተናውን ላልሰራው እችላለሁ፣ ፈተናውን ምንም ነገር አላቅም፣ just አንብበናል ግን የሆነ ያነበብን አይመስለንም። እንደዚህ እንደዚህ አይነት ጭንቀቶች focus አድርገን ፈተናውን እንዳንሰራ ነው የሚያደርጉን። Plus ደግሞ ከፈተና በፊት ያጠናነውን ወይም ፈተና ከመግባታችን በፊት ያጠናነውን ራሱ በአግባቡ አይምሯችን ውስጥ እንዳይቀመጥ ያደርጋል። ስለዚህ አይምሯችንን በጭንቀት ማጨናነቅ የለብንም። ፈተና ሲደርስ ተረጋግተን ያወቅነውን ለመስራት፣ just ያላወቅነውን ደግሞ it's okay ብሎ ለማለፍ መግባት ነው ያለብን። አምስተኛው እና የመጨረሻው ፈተና ስንገባ በፍጹም ማድረግ የሌለብን ነገር negative self talk ወይም በራስ አለመተማመን ነው። So አንዳንድ ጊዜ ምን አለ፣ ፈተና ሲደርስ አንብበን እንኳን ያላነበብን አይነት ስሜት፣ ፈተናውን መስራት የማንችል ስሜት፣ ብዙ ጥያቄ የምንሳሳት አይነት ስሜት ሊሰማን ይችላል። So ይሄ ጭንቅላታችን በራሱ የሚፈጥረው ፍራቻ ነው። So በፈተና ወይም ደግሞ ፈተና ሲቀርብ ይሄን ነገር ማስወገድ መቻል አለብን። ምክንያቱም የምንችለውን ጥያቄ እንሰራለን፣ የማንችለውን ጥያቄ ደግሞ okay አንችለውም it's okay ብለን ተምረንበት ልናልፍ የሚገባ ሲሆን ብዙ ጊዜ ግን just መስራት አልችል ይሆን፣ ብዙ X አመጣ ይሆን፣ ወይም ደግሞ በአግባቡ አላነበብኩ ይሆን ብሎ መጨነቅ አግባብ አይደለም። ይልቁንም እንደዚህ አይነት ጭንቀት ያነበብነውን ነገር እንኳን እንዲጠፋብንና መስራት እንዳንችል ነው የሚያደርገን። ስለዚህ ያነበብነውን ነገር መስራት እንድንችል፣ ያላነበብነውን ነገር ደግሞ ወይም ደግሞ ልንሳሳት የምንችለውን ነገር ደግሞ ተቀብለን ማለፍ እንድንችል ራሳችንን አሳምነን ፈተና መግባት ይኖርብናል። So የዛሬ ቪዲዮአችን ይህንን ይመስላል። በቀጣይ እንዴት ብናጠና ስኬታማ ወይም ውጤታማ መሆን እንደምንችል እናያለን። So ቪዲዮአችን ከተመቻችሁ like፣ share አድርጉ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ።